እስክንድር ነጋ ማለት እኛ በምናውቀው አማራ አይደለም፣ እኛም በምናውቀው ማለት ነው። ይህ ትክክለኛ ታሪክ ስለሆነ ማለት ለሰራዊቱ የማስተላልፈው ነገር እኔ ሰራዊቱ እውነታውን አውቆ ወደ ትክክለኛው ትግል በቃ ወደ እውነተኛው ቢመጣ አንድ ሆነን ብንታገል ነው። ኮሎኔል ፈንታውን በጣም ብዙ ጊዜ እኔም በራሴ ብዙ ጊዜ ጥያቄ ጠይቄዋለሁ። ለምንድን ነው እንደዚህ አንድ የማታደርገን እያልን ጠይቄዋለሁ። ምላሹም ያው የሚታወቅ ነው። አሁንም እኔ እንግዲህ ሀሳቡ ምን እንደሆነ ስለማውቅ የእሱን ምንም ማለት አልችልም። እሱ ባሰበው መቀጠል ይችላል። ግን ሰራዊቱ እውነታውን አውቆ ቢመጣ የሚል ሀሳብ ነው ያለኝ። አውንት በነበረው ሰዓት በተሰበሰብንበት ጊዜ ሰዓት እኔ ድሮ የማውቀው ሽፍታ እንደነበረ ነው። አሁን ግን ጀነራል እያሉ ነው የሚጠሩት። እንዴት ጀነራል እንደተባለ አላውቅም። መቼ ጀነራልነቱ እንዲያገኘ አላውቅም። ግን ምሬ ወዳጆ እኮ ሽርጥ ለብሶ አንድ ቁመ ጠብቀው የመጥቶ እኛ ጋር የተቀላቀለው ይህንን ፋኖነት የመሰረተው መቼ የመሰረተው ፋኖ ነው ከኛ በላይ ሆኖ እንዲ እያለ እስከኛው ሽርጥ ለባሽ ሽርጥ እኛ ራያዎች መለያችን ነው እንጂ ሌላ ነገር አይደለም። እንዴት እንደዚህ ለን አፍራሹ እሱ ነው እንጂ ሲጀምር አንድነት የማይፈልገው እሱ ነው እንጂ እኛ ሊሳደብ አይችልም፣ መሳደብም አይችልም። ሽርጥ ለባሾች ደግሞ አይደለንም። እንደገና ኮሎኔል ፈንታው ለምንድን ነው አንድነት አንድነት አትበሉ ብሎናል። አንድነት የማይፈልግበትን ምክንያትም ገብቶናል። አንድነት አንድነት ለምንድን ነው የምትሉት? ስለዚህም ጠይቀናል። እዚህ ይህንም ምላሽ ተሰጥቶናል። በቂ የሆነ ምላሽ ተሰጥቶናል። በቂ የሆነ ምላሽ ተሰጥቶናል። ትክክልም ነው። ይህም ምክንያት አይሆንም። አንድነት ስለማይፈልግ ነው ሰውየው። ግን ልቦናውን መልሶት ወደ አንድነት ቢመጣ ነው የምለው። ግን እኔ ከፍ የሚባለው ሰውዬ ጄኔራል እየተባለ ሲጠራ ለምን ትንሽ አይቀፈውም? እሱ ጄኔራልነት ማድረግን መቼ ነው ያገኘው? እዛ በምንሰራ ጄኔራል እያሉ ነው የሚጠሩት። ልጆቹም አሉ። በልጆቹ ነው የሚታጀበው። ልጆቹ ሁለቱም ልጆቹ አሉ። በሁለቱ ልጆቹ sniper ነው የሚታጀቡት። የሚገርማቸው ነገር እኛ እነሱ ጋር ነበር አልጋ ይዘን የነበረው። እኛ እንኳን አይደለም ስጋ በየቀኑ ልንበላ ቀርቶ ምንም የምናገኘው ነገር የለንም ነበር እንጂ እንጀራ እያመረን ነበር። እነሱ ግን አጅቦት የመጡት አርብና ሮብ ብቻ ነው እንጂ ስጋ የማይበሉት በየቀኑ ስጋ ቢያንስ በቀን ከ35 ኪሎ በላይ ስጋ ነው የሚበሉት። የሚገርመው ነገር ማለት ነው። እኛ ግን እንኳን ያንን ልናገኝ ቀርቶ አይደለም ቂጣ በስርዓት ራሱ አላገኘም። ዱቄት አለቀብን ነበር ሲለን የነበረው ኮሎኔል ፈንታው ዱቄት አለቀ እያለን መንደር እየለመኑ እየዞሩ ነበር የኛ ልጆች የሚበሉት። እንጀራ እየለመን ነበር የሚበሉት። እንደገና እዛ አካባቢ ላይ የሚደረግ በጣም ቆሻሻ የሆነ ድርጊት አለ። እኛ እዛ በነበርንበት ሰዓት እናንተ መታችሁልና ተብለናል። እናንተ ካሄዳችሁ የምትሄዱ ከሆነ እናንተ በቃ መከላከያ ቢገባልን ደስ ይለናል ነው ያሉት። በሚደረገው ነገር አንደኛው ነጋዴ ምን አለኝ፣ እኔ ይህችን ልብስ ሽጬ የቤት ኪራይ እየከፈልኩ ነው የምኖረው። ነገር ግን 25,000 ብር ካልከፈልክ እንገድላለን እናስራለን እያሉ ነው ብሎ ነው ያስረዳን። ልብስ ነጋዴ ነው ሰውዬው። እና ይሄ ስለምን ህዝብን እንደዚህ ለምን እናደርጋለን? እነሱ አሁን ክፍለ ጦር ለማቋቋም ብለው ግዴታ ዲሽቃ መግዛት አለባችሁ፣ ብሬን መግዛት አለባችሁ እያሉ ህዝቡን እያሰቃዩ ነው። እኛ ግን ይህን ሁሉ ብሬን እያያችሁት ነው። ህዝብ አስቸግረን አይደለም የገዛ ነው። ከጠላት ነው የማረክነው። ከጠላት ነው ጀነቱ ላይ እየማረክ ነው ብሬን ነው ከጠላት ነው እንጂ የምንማርከው ህዝብን ብሬን ካልገዛልኝ እያልን አናስቸግርም። የወጣ ነውም ህዝብ ትጥቃችንን ከመከላከያ ለመቀበል ነው እንጂ ልንገዛ አይደለም የወጣ ነው። እና ይህ ጎጠኝነት አለ ዴላንት አካባቢ። እነሱ እዛ ኦፓን ስለሚምሱ እዛ ኦፓን እንድንምስ ነው በቃ ሂደን ወደ እነሱ እንድንሄድ የሚያደርጉት ኦፓን እየማሱ ወርቃቸውን ለማምረት ነው እንጂ ትግል ፍላጎት የላቸውም። የትግል ፍላጎት ቢኖራቸው እኛ ፊት ለፊት ናቸው እነሱ፣ እኛ ከኋላ አልፈናል አይደል? እነሱ ናቸው መታፈን ያለባቸው፣ እኛ ነን። መጀመሪያ እኮ አንድ ሰው የሚታፈነው እኮ አሁን ለምሳሌ ዜት አለ። በዜት አድርጎ ጠላት ከመጣ ዜት ያለው ነው መታፈን ያለበት ወይስ መጥቶ ወጠቅ ያለው ነው መታፈን ያለበት? እንዴት እዛ ሚዲያ ላይ እነሱን አልፈው እንዴት መሀል ላይ መጥተው ሊያፍኑ እንደቻሉ? ይሄ ሴራ ስላለው ነው። እኛ እግዚአብሔር በጥበቡ አውጥቶና ነው እንጂ ሙሉ በሙሉ እንድንታፈን ነበር ተደርጎ የነበረ። ግን ፈጣሪ ከኛ ጋር ስለሆነ የፈጣሪ ጥበብ ሆኖ ወጥተናል። በቃ ይሄ ትክክለኛ ሴራ ነው። ሴራ ባይሆንማ እዛ ስንመጣ አትሄዱም እንዲያትሄዱ ግዳጅ ነው የምልከው ብሎን ነበር። ግን ግዳጁን የምናደርገው በመከላከያ ያደረገው በቃ መከላከያ እንዲያፍነን እናደረገ።
ግን የፈጣሪ ጥበብ ስላለው እኛ እውነታን ይዘን ስለሆነ የምንታገለው ፈጣሪ በጥበቡ እዚህ አድርሶናል። አሁንም ወደፊት ፈጣሪ በጥበቡ ወደ እውነተኛው ትግል ስለመጣን በእውነት እንታገላለን፣ ለእውነት እንሞታለን። እኔ የምለው ሁላችንም ሁሉም አማራ ለእውነት ይሙት። በቃ ለግለሰብ የሚታገሉ አሉ። አሁን አንዳንድ በቃ የግለሰብን አያምልኩ። ለምሳሌ አሁን እያሱ እንትና ይሄኛው ሆነልኝ አሁን እዚህ አንድ ነገር ስንጠይቀው እኮ ምንም አሟልቶልን እኮ ያቅም እኮ እረሱ የሚለብሰው ጫማና እኛ የምንለብሰው፣ እኛ በኮንጎ እየሄድን እሱ እኮ ዘንጦ ነው የሚሄደው በጫማ። ከአሜሪካ ከየት እያስመጣ እሱ ጫማ እየለበሰ፣ እኛ ግን ኮንጎ ግዛልን ብለን ስናስብ እኮ ኮንጎ ለመግዛት እኮ እየሳቀብን ነበር የሚሄደው። አሁን ግን የእኛን ልጆች አፍነዋቸዋል እያለ ያወራል። እኛ የእሱ ልጅ እኛ የማንም የአባቶቻችን የአማራ ልጆች ነን እንጂ እኛ የማንም ልጅ አይደለንም። ግለሰብም አምላኪ አይደለንም። ነገር ግን የእኛን ልጆች አፍኗቸው በደረቁ ላጯቸው። ካፈለጉ ሲላጩን የነበሩት እነሱ ናቸው። በውሸት እያታለሉ ከዚህ ተነስተን ስንሄድ ያሉና ሌላ፣ እዛ ስንደርስ ያሉና ሌላ፣ እዛ የነበረው እውነታ ሌላ። እኛ እኮ እነዛን ነጮች ለመቀበል እኮ 2 ቀን ፀሐይ ላይ ተሰተናል እኮ 2 ቀን። የመጀመሪያው ቀን ሄድን ተቀበሉ ተባልን። ሄደን ልንቀበል ፀሐይ ላይ ተጋራ። አንደኛው ፈረንጅ ታሞ አልመጡም ነው ተመለሱ ተባልን። ተመለስን። የሁለተኛው ሄድን ጎማ ፈንድቶባቸዋል። ወደ ኋላ ተመለሱና ሲመጡ ታዲያላችሁ ተባልን። ወደ ኋላ ተመለሰን። ወደ ከተማው እንኳ እዛ ሀገር እንግዲህ የምታውቁት ታውቁታላችሁ። እንደዚህ ዛፍ እንኳ የለውም። ጥላ ለማግኘት ራሱ ይከብዳል። ሜዳ ነው ዝም ብሎ። እዛ ፀሐይ ላይ ተንጋረን ነው። እንደውም እኔ ከሰለሞን ድሮን ጋር ተጣልቻለሁ። ቢያንስ እንኳ ደረቅ ሬሽን ጁስ ምናምን ለምንድን ነው የማታመጡና? ጠዋት ወይ ያልበላነ በጠዋት አስወጣችሁን። እንዴት እስከዚህ ሰዓት ሰራዊት ይሄን ያህል ይጉላላል? ለምንድን ነው እንደዚህ የምታደርጉት? ምናምን አይ ሁሌ አንተ እንዲህ ነህ በቃ ሰራዊት እንዲያሳመስክ ያለ ምላሽ የሰጠኝ እንጂ እሺ ብለው እንኳ ያመጡልኝ ነገር የለም። እና ይህንን ነገር ቢያቆሙ አሁን እያሱ በጣም ለእኛ በጣም በቅርብ እናውቀዋልና አንድነት ስንጠይቀው አልቅሶ ነበረ። እኔ አንድነት እኮ በጣም ነው የምፈልገው ነበር የሚለው። ግን አሁን ላይ እንደዚህ አይነት መግለጫ እንዴት እንደሰጠ በጣም ግራ ይገባኛል። ማንስ አስገድድና ማነውስ በደረቁ የተላጨው? እኔ እንግዲህ እዛ የሚያቆኛል። እኔ ሹርባ ነው የምሰራው። ሹርባም እንዳለ ነው እንግዲህ እየታየ ነው፣ በቪዲዮ እየታየ ነው። ህዝባችንን ለምን ያወዛግቡታል? ህዝባችን በጣም እየተወዛገበ ነው እኮ ያለው። እስበሳችሁ እኔ በራሱ በስልክ እየተደወለ እስበሳችሁ እየተተኳኮሳችሁ ነው ተብለናል። ግን የታለ የተተኳኮስ ነው? ከማን ጋር ተተኳኮስ? እንዴት ለአንድ ዓላማ ወጥተን እንዴት እንተኳኮሳለን? ህዝባችንን መረዳት አለበት። እኛ የወጣነው ለአንድ አማራ ነው፣ ለህዝባችን የወጣ ነው። ለህዝብ የወጣ ሰው ደግሞ አንድ ዓላማ ይዞ የወጣ ሰው አይተኳኮስም። ይሄ የማይሆን ነገር ነው። የግል ጥቅሙን ለማስከበር ሲል የሚያወራን ሰው አይከተሉም። እኛ ሀብታሙ አያሌው አሜሪካ ሆኖ ስላወራ የምንበተን ወይም የምንወዛገብ ሰዎች አይደለም። እሱ ያለው አሜሪካ ነው። እውነቱን ይዘን የምንጋፈጠው እኛ እዚህ ነን። የምንሞተው የምንቀምለው እኛ ነን። የአማራ ህዝብ ይህን ሊረዳ ይገባዋል እንጂ የአሜሪካ ሆኖ የፈለገውን ነገር እያሟላ በትንሽ ገንዘብ እየተታለለ የሚያወዛግባቸውን መከተል የለበትም። የአማራ ህዝብ ይህን ነገር በትኩረት ማየት አለበት። እኛ ወደ ትክክለኛው ትግል መተን ተቀላቀልን እንጂ ከማንም ፋኖ ጋር ከማንም ጋር አልተተኳኮስንም። ዞብላምባም ደግሞ ዘረኛም አይደለም። ዘረኛ አማራም የለም። ዞብላምባ ዘረኛ ነው የሚሉ ዘረኛም አይደለም፣ ዘረኛ አይደለም። ምናልባት እውነት ነው የአንድ አካባቢ ልጆች ሊሆኑ ይችላሉ። የአንድ አካባቢ ልጆች ቢሆኑም ከአንድ አካባቢ ቢወጡ ትግል አስተምረውናል። ትግል ያስተማረን ዋርካው ምሬ ወዳጆ ነው። ከራያ ነው የወጣው። እውነት ነው። መኪናውን ሽጦ ንብረቱን አጥቶ ፋኖን አደራጅቷል። ፋኖ እንዲደራጅ ያደረገን ዋርካው ምሬ ወዳጆ ነው። ይሄ ዘረኝነት ነው እንዲህ ለአማራ ህዝብ መታገል ዘረኝነት ተብሎ የሚታሰብ ከሆነ ይሄ በጣም የሚገርም ነው። ይህንን ወደኋላ ብንተው በቃ እኛ ዘረኞች አይደለም። እኛ ፈረንጅ መጥቶ እዛ ድርድር በምናደርግበት ሰዓት ማንም አይነት መከላከያ ምንም አይነት ነገር የመጣብን የለ። እነ ዋርካው ምሬ ወዳጆ ግን አንድ ለመስራት በአምባሰል ሂዶ በነበረ ሰዓት ድሮን ሳይቀር ሚግ ሳይቀር ጀት ሳይቀር ተጥሎባቸዋል። ከ5 ጊዜ በላይ ድሮን ተጥሏል። እንዴት ትክክለኛ ታጋይ ስለሆኑ ወንጀለኛ ናቸው እያሉ አብረው ጠላቶቻችን ጋር ስለሚፈርጇቸው ነው ይህ ሁሉ የተሰራው። እንደገና ህዝባችን የዳውንት ወረዳ ህዝብ ድርድር ነው እያለ ተወዛግቦ ነበር። ይህንንም ለማውገዝ በጣም ያው አቅሙ ስለሌላቸው ነው እንጂ እንዴት እንደዚህ ታደርጋላቸው እያሉ በግል ያናገሩንም ሰዎች አሉ። እንዴት ትደራደራላቸው እያሉ ማለት ነው። ይህን ነገር ህዝቡ አዎ እውነት ነው ማውገዝ አለበት፣ መደራደር የለበትም። ወደ አንድነት መምጣት አለበት። ይሄ ሰውዬ ወደ አንድነት ይምጣ። እሱ ብቻ ሳይሆንም ሌሎችም አሉ። በቃ በአማራ ክልል ያሉ፣ አማራ ክልል ሙሉ ያሉ ፋኖች እከሌ እኮ እንዲህ ነው እከሌ እንዲህ ነው እያሉ ስም ከማጥፋት ይልቅ አንድ ቢሆኑ ወንድሞቻቸው ጋር ነው የምለው። እስክንድር ነጋ ማለት እኛ በምናውቀው አማራ አይደለም፣ እኛም በምናውቀው ማለት ነው። ይህ ትክክለኛ ታሪክ ስለሆነ ማለት ነው።
ስሜ ፋኖ አዳነ ታደግ እባላለሁ። አማራ ፋኖ በወሎ ዕዝ ቴዎድሮስ ክፍለ ጦር አራተኛ ሻለቃ የሰው ኃይል አስተዳደር ነበርኩ። አሁን ወደ አማራ ፋኖ በወሎ ቤተ አማራ ወደ ዞብላምባ ክፍለ ጦር ወደዚህ አባል ተቀላቅያለሁ። ያው የነበረው ሁኔታ ከመነሻችንን መርጦ አድርገን መነሻችንን መርጦ አድርገን መድረሻችንን ዳውንት ባደረግንበት ሁኔታ ከዚህ ተነስተን መርጦ ተነስተን ዳውንት ስንሄድ ከውጭ የሚመጡ የአምስት ሀገራት ተወካዮች እየመጡ ነው፣ ያለውን ችግር ልናይ ነው ተብለን ከዚህ ተነስተን ወደ ዳውንት ኩርባ ከምትባል ቦታ ሄድነ። ከዛ ዳውንት ከገባን በኋላ ያለውን ሁኔታ እንግዳዎቹም ተቀበሉ ተባልነ። ልንቀበል ሄድነ። 2 ቀን ፀሐይ ላይ ዋልነ። በሶስተኛው ቀን መጡ። በሶስተኛው ቀን እንደመጡ ከምሽት ነው የገቡት። ምሽት 2 ሰዓት 1 ሰዓት ከምናምን ላይ ገቡ። ወደ ዳውንት ከተማ ላይ ገቡ። አልጋ ቤት ያዙ። እኛ ተነስተን ወደ ካምፓችን ያልነ። ከዛ በኋላ ያለውን ነገር ምንም የምናውቀው ነገር የለም። እና ስለዚህ ያለው ነገር ድርድር ነው ምናምን እያሉ ከከተማ ምናምን እየደወሉ ሲያስቸግሩና እኛ ለድርድርና ለእስክንድር ጠባቂ አይደለም የወጣ ነው። እኛ ለአማራ ሕዝብ ነው። እስክንድር ደግሞ አስተካክሎ ስሙን ፋኖ ብሎ የማይጠራ ሰው እኛ እሱ አይመራንም ብለን ተነስተን ከዳውንት ወደ ፀሐይ መውጫ ጉዞ አምፀነ ጉዞ አድርገን ፀሐይ መውጫ መጣነ። ፀሐይ መውጫ ከገባን በኋላ በሁለተኛው ቀን ጠላት መጣ። ጠላት መጥቶ ያለውን ሁኔታ በአብዛኛው እንደ ተነግሯል። ጠላት መጥቶ ቤት ያደርንበትን ቤት ሸምበሉ ከበበ። ከከበበ በኋላ ያው በጀግንነትና ባለው ሁኔታ ያንን አፈና ሰብሮ የወጣ ጀግና ሰራዊት ነው። ከዛ ተነስተን ወደዚህ ስንመጣ ዞብላምባ ክፍለ ጦር ተቀብላነ ዞብላምባ ክፍለ ጦር ተቀብላ በስነ ስርዓት ተንከባክባ ያለውን በሬ ምንም ታረደልና ያለውን ነገር ተንከባክበነ ባለንበት አሁን ወደ ትግል ወዳለበት አሄድ መተን ተቀላቅለናል እላለሁ። ከዛ ላሉት ጓደኞች የምናገረው ነገር ያው ዝሮ ዝሮ ሁሉም አንድ አማራ ነው ያለው። ከአንድ አማራ ሁለት አማራ የለም መቼም፣ አንድ አማራ ነው ያለው፣ አንድ ፋኖ ነው ያለው። ስለዚህ ወደ እውነተኛው ትግል እንግዲህ እኛንም ይኸው ምስክር እንሆናለን። እኛንም እያዩ ተጠግተው አይተው ወደ እውነተኛው ትግል መተነ ብንታገል፣ ትግሉን ወደፊት ብናስቀጥል፣ ለሞቱት ጓደኞቻችንና ለሞቱት ወንድሞቻችን እህቶቻችን በእነሱ አጽምና በእነሱ እንጥር ላይ አንቀልድ፣ ትግላችንን ወደፊት እናስቀጥል የሚል ሀሳብ ነው ያለኝ። አመሰግናለሁ። ፀሐይ መውጫ ከገባን በኋላ በሁለተኛው ቀን ጠላት መጣ። ጠላት መጥቶ ያለውን ሁኔታ በአብዛኛው እንደ ተነግሯል። ጠላት መጥቶ ቤት ያደርንበትን ቤት ሸምበሉ ከበበ። ከከበበ በኋላ ያው በጀግንነትና ባለው ሁኔታ ያንን አፈና ሰብሮ የወጣ ጀግና ሰራዊት ነው። ከዛ ተነስተን ወደዚህ ስንመጣ ዞብላምባ ክፍለ ጦር ተቀብላነ ዞብላምባ ክፍለ ጦር ተቀብላ በስነ ስርዓት ተንከባክባ ያለውን በሬ ምንም ታረደልና ያለውን ነገር ተንከባክበነ ባለንበት አሁን ወደ ትግል ወዳለበት አሄድ መተን ተቀላቅለናል እላለሁ። ከዛ ላሉት ጓደኞች የምናገረው ነገር ያው ዝሮ ዝሮ ሁሉም አንድ አማራ ነው ያለው። ከአንድ አማራ ሁለት አማራ የለም መቼም፣ አንድ አማራ ነው ያለው፣ አንድ ፋኖ ነው ያለው። ስለዚህ ወደ እውነተኛው ትግል እንግዲህ እኛንም ይኸው ምስክር እንሆናለን። እኛንም እያዩ ተጠግተው አይተው ወደ እውነተኛው ትግል መተነ ብንታገል፣ ትግሉን ወደፊት ብናስቀጥል፣ ለሞቱት ጓደኞቻችንና ለሞቱት ወንድሞቻችን እህቶቻችን ለእነሱ በእነሱ አጽምና በእነሱ እንጥር ላይ አንቀልድ፣ ትግላችንን ወደፊት እናስቀጥል የሚል ሀሳብ ነው ያለኝ። አመሰግናለሁ።